ከዚህ ሁሉ ጋጋታ ግብፅ ሰላማዊ መፍትሄ በጃት ነበር። በየትኛውም መንገድ ብትሄድ በአባይ ጉዳይ ከኢትዮጵያ የበለጠ የሞራልም ሆነ የተፈጥሮ መብት እንደማይኖራት ግልጽ ነው። የኮሎራዶን ወንዝ ቋጥራ ሜክሲኮን ውሃ ያስጠማችው አሜሪካ ኢትዮጵያን የመጫን ሞራል ከየት እንዳመጣች ትራምፕ ይወቀው። አንዳንዴ ግብፅን ለተሳሳተ ንቀት የዳረጋት የኢትዮጵያ ብሔራዊ ቡድንን ደጋግማ በሰፊ ጎል ማሸነፏ ይሆን? ይህ ከሆነ ጦርነቱ በታንክ እንጂ በኳስ እንዳልሆነ ባትዘነጋው ደግ ነው። ግጥሚያው ለጣሊያንም ባልተበገሩ ጠመዝማዛ ተራራዎች ላይ እንጂ ስታዲየም ውስጥ አይደለም። ውጊያው ኳስ እንደማንቀርቀብ አይቀልም። ድንበር መድፈር መሐመድ ሳላህ የእንግሊዝ በረኞችን የጥበቃ ኬላ እየጣሰ እንደሚገባበት አይነት ጨዋታ ተደርጎ መወሰድ የለበትም። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን ሰንብታችኋል? ይህ መንጎል ልዩ ፕሮግራማችን ነው። በዛሬው ዝግጅታችን በግብፅ፣ በኢትዮጵያና በሱዳን መካከል ባለው የአባይ ግድብ ጉዳይ አንድ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። ኮቪድ-19 ክፉ ብትሩን ካሳረፈባቸው የአፍሪካ ሀገራት ከፊተኛው ረድፍ ላይ ትገኛለች ፈርዖናዊቷ ግብፅ። ግብፅ ከ9,000 በላይ ቫይረሱ ያጠቃቸው ዜጎቿን ስትመዘግብ ከ600 የማያንሱትን ደግሞ ወደ መቃብር በመሸኘት በአህጉሩ ቀዳሚውን ደረጃ ይዛለች። ይህም ሆኖ ትኩረቷን የሳበው አደገኛ ወረርሽኝ አይደለም፣ የኢትዮጵያ ተፈጥሯዊ መብትና ሀብት የሆነው የአባይ ውሃ እንጂ። ካይሮ ከኮሮና መቅሰፍት ይልቅ የአባይ ጉዳይ እንደ ፒራሚዷ ረዝሞባታል። አጀንዳውን ወደ መንግስታቱ የጸጥታ ምክር ቤት ወስዳ ለማሳቀል የሞከረችበት ፋይዳ ግልጽ ባይሆንም ንትርኩን ዓለም አቀፍ ቲያትር ለማድረግ የማትፈነቅለው ቋጥኝ፣ የማትፈለፍለው አለት፣ የማትቧጥጠው ተራራ የለም። ከዲፕሎማሲያዊ እውታው ጎን ለጎን የጦርነት ሜኑ ጠረጴዛው ላይ አስቀምጣ እያማረጠች ስለመሆኑ ሚዲያዎቿ እየዘገቡ ነው። የዕለታዊው ኢልቮሮክ ጋዜጣ እንዲህ ሲል ዘግቧል። በጋዜጣው አምደኛ አብደላ ኤልሴናዊ አማካኝነት በእጃችን የቀረው ብቸኛው አማራጭ ወታደራዊ እርምጃ መውሰድ ነው ሲል ጽፏል። የአልማሳሪ አልዩም ጋዜጣ አዘጋጅ የሆነው አንዋር ኢል ሐዋሪ ደግሞ አጣብቅኙን አገሪቱ በ1973 ዓ.ም እንደ አውሮፓውያን አቆጣጠር ከእስራኤል ጋር ከገጠመችው ጦርነት ጋር እያነጻጸረ አስነብቧል። በተለምዶ የአረቦችና እስራኤል ጦርነት ተብሎ በሚጠራው በዚያ ውጊያ ግብፅ ሶሪያን አስከትላ ሲና ተራራ ላይ ድንገተኛ ጥቃት መፈጸሟ ይታወሳል። ለዚህም ይመስላል አዘጋጁ ለሲና ተራራ ከተፋለምን ውሃውን ነፃ ለማውጣት የማንዋጋበት ምክንያት የለም የሚል ኃይለ ቃል የተጠቀመው። አገሩ በእስራኤል ላይ ጦር መምዘዟን እንደ ጀብዱ ቢቆጥረውም የፍጻሜውን አሰቃቂ ሽንፈቷን ግን ባልሰማ አልፎታል። በእርግጥ አንዋር ኢል ሐዋሪ በቂ ምክንያት አለው። በጦርነቱ በእስራኤል ፈርጣማ ክንድ ግብፅ ክፉኛ ተደቁሳለች። የቆጡን አወርድ ብላ የብብቷን ጣለች እንዲሉ ሲና ተራራን ከመነጠቋም በዘለለ ጎላን ሃይቲም ከሶሪያ ወደ አይሁዳኑ እጅ የተላለፈው በዚያ ጦርነት ነበር። ሰራዊቷ ለአሰቃቂ እልቂት ከተዳረገባት አውደ ውጊያ ግብፅ ያተረፈችው ነገር ቢኖር የአሜሪካንና የሶቪየት ኅብረትን ትኩረት መሳብ ብቻ ነበር። ደምና መሬትን ገብሮ የሃያላንን ትኩረት ማግኘት እንደ ዕድል ከተቆጠረ ሰሞነኛው የጦር አውርድ ፉከራ አዋጪ ሊሆን ይችላል፣ ውጊያውን እንጂ ጦርነቱን ከጀመሩት ቆይተዋልና።
የግብፅ ጦር ይዳፈር የነበረው እስራኤልን ብቻ አልነበረም። ኢትዮጵያንም ከአንዴም ሁለቴ ሞክሮ ጠንካራ ቅጣት ቀምሶ ተመልሷል። አባይን ከእነ ተፋሰሱ ለመቆጣጠርና የአካባቢው ኃይል ለመሆን ብትሞክርም የኢትዮጵያን መሬት ከረገጠው ሰራዊቷ ለወሬ ነጋሪ የተረፈ እንዳልነበር ዓለም መስክሯል። በሁለቱ ፍልሚያዎች የቀመሰችውን መራራ ሽንፈት አልሲሲና ካቢኔው የዘነጉት ይመስላሉ። መቼም ጥቂት የታሪክ ገጾችን ቢያገላብጡ ከአስከፊ ውርደት በኋላ ኢትዮጵያን አይደለም ክንዷን ተራሮቿን እያዩ መደናበራቸው ምሁራኑ ጭምር ስለ ማንነታቸው መረዳት ባላዳገታቸው ነበር። ግብጾች ለኢትዮጵያ ነገስታት ይገብሩና የእጅ መንሻ ይልኩ እንደነበር በታሪክ ድርሳናት ላይ ሰፍሯል። ነገስታቱ ግብር በየጊዜው ሳይላክላቸው ሲቀርና ወደ ካይሮ አንዳች የትንኮሳ ምልክት ሲያዩ አባይን እዘጋለሁ የሚል ማስጠንቀቂያ ይልኩ እንደነበር ጳውሎስ ኞኞ በመጽሐፉ አስፍሮታል። ግብጾች የጫሩት የሁለቱ ጦርነት ሽንፈቶች ትምህርት ሰጥተው ቢያልፉም ግብጽ የአባይ ስጦታ ናት ከሚለው የሄሮዳተስ ትርክት ጀምሮ የአባይ ታሪካዊ መብት እስከሚለው እንግሊዛዊ ቅዠት ወለድ ህመም ዛሬም አልተፈወሱም። ኢትዮጵያ እየተጠማች እኛ እንበልጽግ ከሚለው የጮኸ ራስ ወዳድነት ስነ ልቦና ገና አልተላቀቁም። በአባይ ይገደባሉ ወቅት ያልተሰሙ ድምጾች እንደጀመርነው እንጨርሰዋለን በሚባልበት ጊዜ ጎልተው የመውጣታቸው ሚስጥር ግልጽ እየሆነ ይመስላል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን ግድቡ ለፖለቲካ ፍጆታ ስለመዋሉ በአደባባይ መግለጻቸው መደምደሚያቸውን አጠናክሮላቸው ግድቡ በመጪው 10 ዓመትም አይጠናቀቅም የሚለው ንግግራቸውማ ግብፃውያኑን ቀርቶ እኛንም ጅማሮ ራሱ የውስጥ ችግር ማስታመሚያ ነው ወደ ማለቱ እንድናዘም አድርጎን ነበር። በ1993 ዓ.ም እንደ አውሮፓውያን አቆጣጠር በሽግግሩ ወቅት አቶ መለስ ዜናዊ ከግብፁ ሆስኒ ሙባረክ ጋር በካይሮ ያደረጉት ድብቅ ስምምነትም እንደነበረ መዘንጋት የለብንም። በዚያ ሰነድ ላይ አንዱ አገር ሌላውን አገር በሚጎዳ መልኩ ውሃውን መጠቀም አይችልም በሚል ማሰሪያ አንቀጽ የኢትዮጵያ መብት ተገፏል። ግብፅ ስውር እጇን በማስገባት የግድብ ስራውን ለማኮላሸት ብዙ ርቀት መሄዷም ዛሬ ላይ የአደባባይ ምስጢር ሆኗል። እኒህ ሁሉ ነገሮች ሲቀጣጠሉ ግብጾች የግድቡ ሙሌት አይቀሪነትን ተመርኩዘው ጦርነትን እንደ አማራጭ ማንሳታቸው ቀድሞውንም የተገመተ ያደርገዋል። ፕሬዝዳንት አብዱልፈታህ አልሲሲ ግብፅ የትኛውንም አይነት እርምጃ ትወስዳለች ብለው ሲገልጹ፣ ጠቅላይ ሚኒስትር አብይ አህመድ የትኛውም አይነት ኃይል ኢትዮጵያን አያቆማትም የሚል ምላሽ በመስጠት ፉከራውን ከቁብ ያለመቁጠራቸውን አስረግጠዋል። ለነገሩ ካይሮ ወታደራዊ አማራጮች እንደምትወስድ ያላስፈራረችበት መድረክ የለም። ማድረግ እንደ ማውራት ቀላል ያለመሆኑን ግን ሳታውቀው ቀርታ አይደለም። ችግሩን በጦርነት ልትፈታው እንደማትችል ከታሪክ ጠንቅቃ ታውቃለች። ጂኦግራፊያዊ ርቀቱ ደግሞ በቀጥታ ሰራዊቷን አዝምታ ለመውረር እንደማያስችላት ይነግራታል። ይህንን ክፍተት ለመሙላት ኤርትራም እንደ ቀድሞ ተለዋጭ ሰራዊት ልትሆናት አትችልም። ምክንያቱም ግልጽ ነው። ወደ ሶማሊያ መጠጋቱ ከአልሸባብ ጋር ደምሮ እንደሚያስመታት መገመቱ አይከብዳትም። ከደቡብ ሱዳንም ቢሆን ለወታደራዊ እንቅስቃሴ ይሁንታ የማግኘት እድሏ የመነመነ ነው። ከሱዳን ጋር ቀደም ብላ መቋሰሏ ከፍተኛ ጉዳት ላይ ጥሏታል። ዓለም አቀፉ ሕብረተሰብ የቀጠናውን ሰላም ለኢትዮጵያ መተው ደግሞ ነገሩን ሳያወሳስበው አልቀረም። ኢትዮጵያ በአፍሪካ ቀንድ ላይ ተጽዕኖ ፈጣሪ በመሆኗ በክፍለ አህጉሩ ውስጥ መረጋጋት በመፍጠር በኩል ወሳኝ ሚና ተጫውታለች። የአፍሪካ ሕብረትና ኢጋድን በመሳሰሉ ተቋማት ተወክላ በምስራቅ አፍሪካም ሆነ በመላ አህጉሩ ጉልህ ተሳታፊ መሆኗ ከግብፅ የተሰወረ አይደለም። ግብፅ የጦርነት ነጋሪት መጎሰሟ ከማስፈራራት ያለፈ አይፈይድም ከሚያስብልበት አያሌ ምክንያቶች በታሪኳ የትኛውንም ጦርነት አሸንፋ አለማወቋ ቀዳሚው ነው።
ዳግም ለመግጠም አታስበውም እንጂ ማሸነፍ የምትችለው ኢትዮጵያን መቆጣጠር ስትችል ወይንም 100 ሚሊዮን ሕዝብ ከጨረሰች ብቻ ይሆናል። ይህ ደግሞ ፈጽሞ አይታሰብም። አንዳንዴ ግብፅን ለተሳሳተ ንቀት የዳረጋት የኢትዮጵያ ብሔራዊ ቡድንን ደጋግማ በሰፊ ጎል ማሸነፏ ይሆን ብዬ እጠራጠራለሁ። ይህ ከሆነ ጦርነቱ በታንክ እንጂ በኳስ እንዳልሆነ ባትዘነጋው ደግ ነው። ግጥሚያው ለጣሊያንም ባልተበገሩ ጠመዝማዛ ተራራዎች ላይ እንጂ ስታዲየም ውስጥ አይደለም። ውጊያው ኳስ እንደ ማንቀርቀብ አይቀልም። ድንበር መድፈር መሐመድ ሳላህ የእንግሊዝ በረኞችን የጥበቃ ኬላ እየጣሰ እንደሚገባበት አይነት ጨዋታ ተደርጎ መወሰድ የለበትም። በመስታወት ቤት የሚኖር ቀድሞ ድንጋይ አይወረውርም እንዲሉ የጦርነት አማራጭ የህልውናዋ ምሰሶና ማገር የሆነውን አስዋን ግድብንም የሚያሳጣበት አጋጣሚ ሊፈጠር እንደሚችል ማሰቡ ብልህነት ነው። ደም መቃባቱ ከመጣም ዕድሜ ለቴክኖሎጂ የምንጩን አቅጣጫ ማስቀየሩን ያን ያህል ከባድ ላይሆን ይችላል። የውሃው ሙሌት ደግሞ እንደ ሚሳኤል የተጠመደ መከላከያ መሆኑ አይቀርም። ከዚህ የተስፋ ቢስ ተግባር የምንወስደው ቁም ነገር ካይሮ በወታደራዊ ኃይል የመጠቀም አቅሙና ድፍረቱ ቢኖራት በዲፕሎማሲው መንገድ በዚያ ርቀትና ፍጥነት አለመሄዷን ነው። የቀድሞ ሸሪኳ የሱዳን ጉዳይም እረፍት ሳይነሳት አልቀረም። በእርግጥም ሱዳን ለአይቀሬው ጦርነት በዝግጅት ላይ መሆኗን ከወደ ካርቱም እየተሰማ ነው። ከኢትዮጵያ ይልቅ እዚያ ግለቱ ጨምሯል። ነገሩ ከቃላት መወራወር ያለፈ እንደሆነ ዋነኞቹ መገናኛ ብዙሃን እየዘገቡ ነው። የግብፅ የውጊያ ታሪክ በሽንፈት የተሞላ ቢሆንም በፕሮፓጋንዳና በውክልና ጦርነት proxy war ጥርሷን የነቀለች መሆኗን መዘንጋት ሞኝነት ይሆናል። ፖለቲከኞቿን በድብቅ ተሰባስበው በህዳሴ ግድብ ላይ ሲያሰሩ የሾለከው ምስልና ድምፅ አይን ገላጭ ማስረጃ ነው። የግድቡን ግንባታ ለማቆም የኢትዮጵያ መንግስት ላይ ብረት ያነሱ ተቃዋሚዎችን መደገፍ እንዳለባቸው ተናግረዋል። አገሪቱን ከፋፍሎም እርስ በርስ ለማባላት ሲያሴሩ በገዛ ብሔራዊ ቴሌቪዥናቸው ተደምጧል። በውስጥ አርበኞች የትሮይ ፈረስነት ኢትዮጵያ ላይ ጥፋት ስትደግስ አዲስ ባይሆንም ለተግባራዊነቱ ወቅት ይጠይቃል። አመቺውን ጊዜ ጠብቃ በሃይማኖት አሊያም በጎሳ ከመምጣት አትመለስም። ለህወሓት ምስጋና ይድረሰውና የተከለው የዘር መርዝ በእንዲህ አይነት ጊዜ ያስጠቃናል። በስውሩ የዲፕሎማሲ እቅዷ ላይም እርስ በርስ አባልቶ ማዕከላዊ መንግስትን ማዳከም ዋነኛ አጀንዳዋ ነው ለግብፅ። ይህን መሰል ተልዕኮ የሚያስፈጽሙ እንደ ህወሓት ያሉ ባንዳዎች ደግሞ በገፍ ሞልተውላታል። ኢትዮጵያ ለክብሯና ድንበሯ የሚሰዋ ጀግና ህዝብ የማፍራቷን ያህል ለጥቅም ሲሉ የሚሸጧት ህሊና ቢስ ባንዳ ልጆችም ያሉባት ጉራማይሌ ምድር ናት። ሰሞነኛው የምርጫ ውዝግብ ለረብሸኛ የፈርዖን ልጆች አንገት ማስገቢያ ቀዳዳ ከመክፈቱ አኳያ ጠቅላዩ ባንዳ ብለው ማለፋቸው ማስቆጣት አልነበረበትም። የአንዳንዶቹ ወያኔን መልሱልኝ ልቅሶም የአልዛይመር ችግር ካልሆነ በቀር ጥቂት ቆይቶ ከግብፅ መጠጋትን ሰላማዊ የትግል ስልት ነው ሊሉን ይችላሉ። የህወሓት እንኳን ዕዳው ገብስ ነው። ወትሮም የምትተኛ ጉድ አለመሆኗን ስለሚታወቅ ነቅቶ መከታተሉ በቂ ነው። ወደ 4 ኪሎ ለመመለስ የማትበጥሰው ማህተም የለም። ለብሔራዊ ጥቅምም ደንታቢስ ስለመሆኗ ከምስረታው እስከ ዛሬ ያሳለፈቻቸው ዓመታት ይናገራሉ። ለግብፅ ወግና ከመዋጋት ወደ ኋላ እንደማትል የሚመሰክረው ከዚያድ ባሬ ጋር ያበረችበት አሳፋሪ ታሪኳ ብቻ አይደለም፣ የዲጂታል ሰራዊቷ ወቅታዊ ጩኸትም ነው። መንግስትን እስካዳከመ ድረስ ህወሓቶች ከሰይጣንም ጋር ቢሆን እንደሚተባበሩ እየተናገሩ ነው። የህወሓት ወኪሎች ወደ ካይሮ መለስ ቀለስ እያበዙ እንደሆነ የሚጠቁሙ መረጃዎች እየሾለኩ ነው። የመስከረም 30ው ማስፈራሪያ ከዚህ ጋር ግንኙነት ይኖረው አይኖረው ባይረጋገጥም ግብፅ እንድትጋልባቸው ፈቃደኛ የሆኑ ፈረሶች ግን እየተገለጡ ነው። ከደህንነት ቢሮ የተገኘው መረጃም ይህንን ያረጋግጣልና ጠንቀቅ ማለት ይበጃል። ግብፅ የውስጥ አርበኛን በመግዛት ብቻ ሳይሆን በፕሮፓጋንዳ ስራም ቀሽም አይደለችም።
ፖለቲከኞቿና ልሂቃኑ በፕሬዝዳንት ሙርሲ ቢሮ ተሰብስበው የጦር አውሮፕላን እየገዛን ነው ብለን እናስወራ ሲሉ በቀጥታ የቴሌቪዥን ስርጭት ያስተላለፉት መረጃ በስህተት የተለቀቀ ነው ለማለት ይከብዳል። ከአሜሪካ ጋር የአየር ኃይሏን ለማዘመን የተስማማችበትን ውል ሳይቀር ይፋ ማድረጓ የፕሮፓጋንዳው አካል ከመሆን አያልፍም። በእርግጥ ግብፅ ፈሪ ካገኘች የኒውክሌር ባለቤት ነኝ ከማለት አትመለስም። የጦር መሳሪያ ገመናዋን አደባባይ የማውጣቱ ጉዳይ አስፈራርቶ ለማስጎንበስ የሚደረግ የስነ ልቦናው ጦርነት አካል ነው። የአገሪቷን ወታደራዊ ጥንካሬ ደረጃ የሚያወጣው Global Fire Power ይፋ እንዳደረገው የኢትዮጵያ መከላከያ ሰራዊት ከሰሃራ በታች ባለው አፍሪካ አገራት እጅግ ብርቱ እንደሆነ አስታውቋል። ሰራዊቱ በቁጥር ብቻ ሳይሆን በቁመናም ከደቡብ አፍሪካ፣ ከናይጄሪያ እና ከኬንያም የተሻለ እንደሆነ አመላክቷል። በቁጥርም ከግብፅ አለማነሱም ይታወቃል። ከዚህ ሁሉ ጋጋታ ግብፅ ሰላማዊ መፍትሄ በጃት ነበር። በየትኛውም መንገድ ብትሄድ በአባይ ጉዳይ ከኢትዮጵያ የበለጠ የሞራልም ሆነ የተፈጥሮ መብት እንደማይኖራት ግልጽ ነው። አሜሪካ ከኮሎራዶ ወንዝ ላይ የገነባችው ሁቨር ግድብ ሜክሲኮን ክፉኛ እንደጎዳት ፕሬዝዳንት ትራምፕ አይጠፋቸውም። የቱርኩ አታቱርክ ግድብ በታችኛው ተፋሰስ የሚገኙትን የሶሪያንና ኢራቅን ጥቅም ያላስጠበቀ እንደሆነም ዓለም አይሳተውም። ቻይና ወደ ህንድ፣ ፓኪስታን፣ ማይናማር፣ ባንግላዴሽ እና ቪየትናም የሚፈሱ በርካታ ወንዞችን ቁልፍ በእጇ ይዛ እንዳሻት የማድረጓ ጉልቤነትም የማይስተባበል እውነታ ነው። ከ80 እጅ በላይ የሚሆነውን የናይል ውሃ የምታበረከተው ኢትዮጵያ በህዳሴው ግድብ ላይ ውሃ ማጠራቀም መጀመር አትችልም ማለቱ ከድፍረትም ያለፈ የአገሪቷን ሉዓላዊነት መናቅ ይሆናል። የኮሎራዶን ወንዝ ቋጥራ ሜክሲኮን ውሃ ያስጠማችው አሜሪካ ኢትዮጵያን የመጫን ሞራል ከየት እንዳመጣች ትራምፕ ይወቀው። ይህም ሆኖ ከቃል ማስፈራሪያና ድንፋታ ማለፉ ምናልባት ታሪክ ካለማወቅ የመጣ እብሪት ይሆናል። ኢትዮጵያ እንደ ሚስማር በተመታች ቁጥር የምትጠብቅ፣ ነፃነቷን ያላስደፈረች የአህጉሪቱ ብቸኛ ኩራት መሆኗን አለመዘንጋቱ ይመከራል። አበቃው።